ሰላም ሰላም ወገኖቼ፣ እንዴት ናችሁ? ሰላም ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም። እኔ ጋር እግዚአብሔር የተመሰገነ ይሁን። እህቶቼ እንግዲህ ዛሬ መልእክት አለኝ። በተለይ በአረብ ሀገር በኮንትራት ያላችሁ ልጆች እንድትጠነቀቁ ያክል ነው። አንድ እህቴ ሞል ውስጥ ከትናንት ወዲያ አግኝቻት ያናገረችኝና ለእናንተ ትምህርት ይሆናል። ቢያንስ እኔ already አልቅሻለሁ፣ ግን ሌሎቹ እንደኔ ኮንትራት ቤት ያሉ ልጆች እንደኔ እንዳይበሉ ንገሪያቸው እንደዚህ ለምታገኛቸው ምናምን አለች ማለት ነው። እና እኔም ልንገራችሁ፣ እሷም ብላኛለች፣ ግን እኔም ደግሞ በራሴ እናንተም እንዳትበሉ የምነግራችሁ እሱን እንዳያችሁት እና ምንድን ነው መሰላችሁ፣ ልጅቷ አረቦች ቤት ነው የምትሰራው። አመት ከ7 ወሯ ነው እዛ ቤት የምትሰራው ማለት ነው። በአዲስ መልክ ነው ያመጧት። አዲስ ናት ማለት እንደዚህ ሌላ ሀገር ለምዳ የመጣች አይደለችም። እና ሁልጊዜ ቆሻሻ ምናምን ስጥል የሆነ ኢትዮጵያዊ ልጅ ነው ያየሁት አለች። እና እሱም ሰላም እናቱ አለኝ አለች። መኪና ከፍቶ ሰላም ነው ብሎ ደስ አለኝ አለች። እና እንዴ እዛ አካባቢ ኢትዮጵያዊ ወንዶች አሉ እንዴ ምናምን ብዬ፣ እኔ እንደውም አካባቢ ሰው እንደዚህ ኢትዮጵያን ያሉ አይመስለኝም ነበር አለች። እና ያው ኮንትራት ታውቃላችሁ። ከዛ አሁንም በሌላ ጊዜ አልፎ አየሁትኝ አለች። እና ሰላም አለኝ እንዲህ አንድ ቀን። ከዛ በሶስተኛው ቀን እንዳየሁት እዚህ ነው እንደምትሰራው ምናምን ብዬ ስለው፣ አይ እዚህ እህቴ ያለች እና ልጆችም ስላሉ አካባቢው ብር ልወስድ መጥቼ ነው፣ ብር ልካለ ይላታል። ከዛ እንደዛ ሲለኝ አለች ደስ አለኝ አለች። አይ በጣም ደስ ይላል ስለዋለች፣ አንቺም ከፈለግሽ እንዴት ነው የምትልኪው ምናምን ሲለኝ፣ አይ ሰዎቼ ናቸው ቢሮ ወስደው የሚሰጡልኝ ምናምን አልኩት አለች። ከዛ ስለው ለምን ቢሮ ከእንትን ትያለሽ፣ እኔ በጥሩ ነገር አስገባልሻለሁ ምናምን ብሎ አለኝ አለች። ሲለኝ ከዛ ሲነግረኝ በጣም ደስ አለኝና ስልክ ተለዋወጥን አለች። የዋትሳፕ ቁጥር ነው። በዋትሳፕ hi በይኝ አይሰራም ማለት calling አይሰራም አለኝ አለኝ። ከዛ ቁጥር ተለዋወጥን አለች። ቤት እንደገባው ሰላም አልኩት አለች። ሰላም ነው ደረጀ፣ እንዴት ነው? ደረጀ ነው ስሙ። ሰላም ነው እንዴት ነው ምናምን ስለው እግዚአብሔር ይመስገን። ከዛ እንደዚህ እንደዚህ እያለ ብር የ3 ወር ብር የ3 ወር ደሞዝ ላክልኝ ብዬ አልኩት አለች። ከዛ እሺ ብሎኝ መጣ አለች። እሺ ብሎ መጣና ሰጠሁት። ከዛ account ቁጥርም ሰጠሁት። ከዛን ያስገባልኝ ብዬ ነው የሰጠሁት አለች። ነገ ይለኛል አለች። ተነገ ወዲያ ይለኛል አለች። ከዛ ወዲያ ይለኛል አለች። እንዲህ ኧረ አስገባልኝ፣ ይሄኛው ወሬ ራሱ የአንድ ወር ራሱ ጨምርበት ነበረ። ኧረ በእናትህ ቶሎ አስገባልኝ ስለዋለች ተነገ ወዲያ ሲለኝ አለች። ከዛ ሲለኝ አለኝ በጣም ተናድጄ በቃ ምንም ማድረግ አልችልም ብዬ በቃ አለቀስኩ። እንደተበላው ተረዳሁት አለች። ከዛ block አረገኝ አለች ከዋትሳፕ ላይ ማለት ነው። ወር ሙሉ ለመንኩት አለች። ወሬም ደረሰ አለች። እንደውም ልጨምርበት ነበር አለች። በቃ ካልገባ አለች። እና ስለምነው ነገ ሲለኝ ተነገ ወዲያ ሲለኝ እና እንደዚህ እየሄደ እያጭበረበረ ነው የሚበላው ማለት ነው። እና ሌሎቹ እንዲጠነቀቁ ነው። እና አልቅሼ ይኸው አልቅሼ እንደገና ሰዎቹን አይ እኔ እናንተ ላኩልኝ በቃ በእናንተ ይሻላል ብዬ ወደ ሰዎቹ ወስደው ለቢሮ እየሰጡልኝ ነው አሁን አለች። እና በቃ እያለቀሰች ነው የተናገረችው። እና አሳዘነችኝ። እኔም ሴትዮ ስለነበረች እየሄድን ልጆች እሷም ይዛለች ያው ስታወራኝ እኔም ቀስ እያልኩ ነው ስናወራ የነበረው እና በደንብ አልተመቸንም እንጂ ቪዲዮ ራሱ record አድርጌ እንትን እላችሁ ነበር። እና ለማንኛውም እናንተ ራሱ ተጠንቀቁ። በተለይ በተለይ አሁን ሌቦች የመጡት እንደዚህ እያሳበቡ ነው። ይመጣሉ፣ እንደዚህ ነው በቃ የሆነ ያኛውን ሌላ ሰው የሚልከውን እንደ ሌባ፣ እነሱ ደግሞ እነዛ ሌቦቹ እንዳይበሏችሁ ነው፣ እኛ ለምን ልንታደጋችሁ ነው እየዞርን የምንቀበለው ብለው እያታለሉ ጀምረዋል። እና እባካችሁ እህቶቼ ተጠንቀቁ፣ ተጠንቀቁ ነው የምለው። በእነሱም ብቻ አይደለም፣ ብዙ አሉ ነጋዴ ሆነው እዛ ላስገባ እያሉ የሚበሉ አሉ። እኔ በነጋዴ ደርሶብኛል ልንገራችሁ። እና ተጠንቀቁ። ሁሉም የየራሱ ባህሪ አለው። ስለዚህ እህቶቼ በተለይ ኮንትራት ቤት ያላችሁ ልጆች ብር ዝም ብላችሁ ላያገኛችሁ ሰው 2 ወርም ወቁት 3 ወርም ወቁት ባሰጡ ጥሩ ነው። እና የልጅቷ መልእክት እንደዚህ ነው እና እባካችሁ ብላለች። እኔም ደግሞ በተቻለኝ አቅም ያለውን ነገር ላስረዳችሁና ቢያንስ ላስተላልፍ ብዬ ነው። በተረፈ ከተመቻችሁ like፣ subscribe፣ share አድርጎ አበረታቱኝ። እኔም እንደዚሁ የማገኘውን information ይጠቅማል ብዬ የማስበውን ለእናንተ አቀብላችኋለሁ። በተረፈ ውድድ ነው የማደርጋችሁ። ሰላማችሁ ይብዛ። መልካም ጊዜ፣ መልካም የስራ ዘመን ይሆንላችሁ።